ልመርቃችሁ፣ ከእናንተ ጋር አይቀጥል። እስከ ዛሬ ያደከማችሁ፣ እስከ ዛሬ ያታከታችሁ፣ እስከ ዛሬ መንገዳችሁ ላይ ቆሞ በራችሁን የዘጋባችሁ፣ እስከ ዛሬ ድረስ የታገላችሁ ነገር ከእናንተ ጋር አይቀጥል ብዬ መረኳችሁ። እግዚአብሔር በፊት ለፊታችሁ ሆኖ destiny ያችሁ ጋር እንዳትደርሱ obstacle የሚሆን ጋሬጣ የሆነን ነገር ዞር ያድርግላችሁ። ከዛም የተነሳ ከእናንተ ጋር ችግር አይቀጥል፣ ከእናንተ ጋር በሽታችሁ አይቀጥል፣ ከእናንተ ጋር ጭንቀታችሁ አይቀጥል፣ ከእናንተ ጋር መጎዳታችሁ አይቀጥል ብዬ መረኳችሁ። ተባረኩ። ወዳችኋለሁ። ሰላም ጤና ይስጥልኝ ውድ የምርቃት ሙያ ቤተሰቦች፣ ዛሬ ደግሞ ልጆች በጣም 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 የሚወዱትን እኛ ቤት እጅግ ተወዳጅ የሆነውን best የ pancake አይነት አሰራር የሚገርም ነው፣ የሚገርም ነው። ከ normal ኡ ወጣ ያለ አሰራር ነው። ያ ምንድነው? ውስጡ እንደዚህ cheese እና beef የኖረው እንደዚህ ሁላችሁ እንደዚህ የሚበላ በጣም ነው የሚወዱት። እዚህ ቤት በጣም ይወደዳል። በጣም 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 በሳምንት አንዴ ብቻ ነው የሚሰራላቸው። በጣም ነው የሚወዱት። በጣም best ቁርሳቸው ነው። ልጆች በጣም የሚወዱት easy፣ በጣም simple የሆነ recipe ነው። እንቁላል፣ ወተት፣ በቃ beef slice እና cheese slice ካላችሁ በ cheese ም ብቻ መስራት ይቻላል። ባላችሁ ነገር እንዲሁም ደግሞ በባዶ ቢበላ እጅግ በ maple syrup ምናምን እንደዚህ አሁን ይሄ እንዴት fluffy እንደሆነ በጣም soft ነው። ውስጡ በቃ ባዶ ነው። ልክ እንደዚህ አድርገው ልጆች ሲበሉት ምንድነው ውስጡ ያለው እላችሁ እዩት። እንዴት ደስ እንደሚላቸው surprise ሳረጋቸው ልጆቼ በጣም ነው የሚወዱት። በጣም እጅግ ተወዳጅ ነው። ሁላችሁም በየቤታችሁ ሰርታችሁ ሞክሩት። በጣም simple እና ጊዜ የማይፈጅ በጣም ቀላል የሆነ አሰራር ነው። ሞክሩት። በጣም ወዳችኋለሁ። እግዚአብሔር ዘመናችሁን ይባርክ። እንግዲህ አሁን ወደ አሰራሩ እንሄዳለን ማለት ነው። ተባረኩ።
ወደ ስራችን ስንገባ የሚያስፈልገን 2 እንቁላል፣ 200 ግራም ዱቄት፣ 30 ግራም ስኳር፣ 250 ml ወተት፣ ቫኔላ፣ baking powder፣ ጨው እና 20 ግራም የገበታ ቅቤ ነው የቀለጠ። ከዛ እቃችንን አለ። ይሄ እንግዲህ mise en place ይባላል። Mise en place ወደ ስራ ወደ ምግብ ዝግጅት ከመግባታችን በፊት የሚያስፈልጉ ግብአቶችን ቀድሞ አዘጋጅተን ለክተን ስንሰራ ስራችን ቀልጣፋ ይሆናል ማለት ነው። ከዛ ወደ አሰራሩ ስንገባው እንቁላሎቻችንን ፈሳሾቹን መጀመሪያ አንድ ላይ እናረጋለን። እንቀላቅልና ፈሳሾቹን ከቀላቀልን በኋላ ከዛ ደግሞ የሚሟሙትን ነገሮች ስኳርና ጨው በማስከተል እናደርጋለን። እነሱን ካረግን በኋላ ዱቄታችንን 200 ግራም ነው። መቶውን መጀመሪያ መተን እንደዚህ በደንብ እንመተዋለን። ከዛ የምናደርገው የቀረውን እንጨምርና ገልበጥ ገልበጥ አድርገን baking powder ኣችንን 10 ግራም baking powder ነው የምናደርገው፣ ወይ ደግሞ 2 የሻይ ማንኪያ ነው። እሱን አድርገን እንደምታዩት አይነት texture ሲይዝልን ይበቃናል። ከዛ beef ና cheese ኣችንን አዘጋጅተናል። እሳታችን ላይ መጥበሻችንን ጥደናል። ከዛ ዘይታችንን አድርገን እንደዚህ ቀጠን ማለት አለበት። እንትኑ በጣም መወፈር የለበትም። Cheese ኡን ከታች አድርገን ነው እሳቱ ቶሎ እንዲደርሰው እንደገና መልሰን ከላይ ውህዱን የ pancake ውህዱን መልሰን እናረግበትና እኔ የምጠቀመው ዘይት እንግዲህ ይሄ spray ው በጣም ቆንጆ ነው፣ የተስማማኝ ነው። አገር ውስጥ maybe ባምቢስ ያለ ይመስለኛል። በጣም ጥሩ ነው። ለ oil consuming ጥሩ ነው። ከዛ እንከድነዋለን። የምንከድንበት ምክንያት ደግሞ ከላይ ያለው ሊጥ መጠጥ ሳይል ለመገልበጥ እንዲመቸን beef ኡም cheese ኡም ስላለ ላይ ድረስ እስከሚደርስ ድረስ የታችኛው እንዳያርብን ስንከድነው ግን በእንፋሎቱ ቶሎ መጠጥ ብሎልን እንደዚህ ቆንጆ በሆነ ሁኔታ እንገለብጠዋለን። አለዛ ክፍት ከሆነ እላይ ጋር እስከሚመጥ ስንጠብቀው የታችኛው ያርብናል፣ ይቃጠልብናል ማለት ነው። ስለዚህ ስንከድነው steam ሆኖ ቆንጆ ሆኖ እንዲበስል እድል እንሰጠዋለን ማለት ነው። አያችሁት እንዴት fluffy እንደሆነ! በጣም fluffy ነው። ውፍር ያለ ነው። ውስጡ ክፍትፍትፍት ያለ ነው። በጣም እንትን ነው፣ soft ነው። በቃ soft ነቱ በጣም ደስ ይላል። ልክ ይሄ 10 ወር 11 1 ዓመት ልጅም easily መብላት በሚችሉት ልክ በጣም fluffy እና በጣም tasty ነው ለልጆች። ከ normal pancake ደግሞ እንደዚህ ወጣ ባለ ሁኔታ ሲሰራላቸው ደስ ይላቸዋል። ሁለተኛው ደግሞ እንግዲህ ጎረምሳው ልጄ double beef ና cheese ይሁንልኝ ስለሚል እሱን double አድርገንም መስራት እንችላለን። በ single ኡ ነው ቅድም የሰራሁት ለሴቷ ልጄ። እሷ እንደኔ ውፍረት እንዳትሰቃይብኝ ራሴ አስቀድሜ እየተጠነቀቅኩላት ነው።
ቁጠባ ነው። ትልቁ ቀጫጫ ስለሆነ ለሱ እንደዚህ በ double ኡ ሰርተናል። በ double ኡ ማድረግ ይቻላል። በጣም enjoy ያደርጉታል ልጆች፣ በጣም ተደስተው የሚበሉት ነው። እንግዲህ 200 ግራሙ አራት pancake ነው ይወጣልኝ። ለአራት ልጅ ቆንጆ ቁርስ መሆን ይችላል ማለት ነው። የምግብ ይዘቱም nutrition እንትኑም በጣም ጠቃሚ ነው። እንቁላል አለ፣ ወተት አለ፣ ቅቤ አለ። ዱቄቱም በ50 ግራም ነው እንግዲህ ለአንድ ልጅ የሚደርሰው 200 ሲሆን ጤናማ ቁርስ snack የ4 ሰዓት ምንድነው ከትምህርት ቤት መልስ መሆን ይችላል። ለእናንተም እንግዲህ ሳይበዛ እንደኔ የምትዘሉ ከሆነ ቅዳሜና እሁድ ላይ ትንሽ መቅመስ ትችላላችሁ። ሶስተኛው እንግዲህ ለባለቤቴ የሰራው ሶስተኛው አይነት plain እንትን ነው፣ pancake ነው። ይሄንኑ ውህድ ይሄንኑ ዝግጅት እንደዚህ plain አድርጎ ያለምንም እንትን ስንሰራው fluffy ከመሆኑ የተነሳ፣ ውስጡ በጣም ፍትክትክትክክ ያለ ከመሆኑ የተነሳ በጣም soft ነው። በጣም ተወዳጅ ነው። እንግዲህ ስራዬ ከተመቻችሁ like ማድረግ እንዳትረሱ፣ subscribe ያላረጋችሁ subscribe አድርጉ። እንደዚህ እየሰራችሁ ለልጆቻችሁ ሁለተኛ እናንተ ከምታውቁት ውጪ ደግሞ ሁለተኛ አማራጭ ከሆነ እኔ ጋር ያለው እውቀት ወደ እናንተ ይመጣል ብዬ ነው። እንዴት እንደሚያምር ታያላችሁ። Golden ነቱ ምኑ እንዴት ደስ እንደሚል ሽታው ዕቃ ቤቱን ያውደዋል። በጣም እዩት እዩት። እንግዲህ በ cheese ያለው ቀዝቀዝ ብሎ እንደዚህ ነው የሚሆነው። በጣም ቆንጆ ነው። በጣም ጣፋጭ ነው። እንደዚህ እየሰራችሁ ለልጆቻችሁ surprise ማድረግ፣ ጤናቸውን መጠበቅ፣ ማስደሰት ትችላላችሁ። በጣም እንዳልኳችሁ እንግዲህ ስቆርሰው ከፈለጋችሁ እንደዚህ ምንድን ነው ማርማራት፣ ማር፣ jam ኦች ካሉ ማድረግ ትችላል። Maple syrup ን ማድረግ ትችላላችሁ።